To get out of my biological body. I will put machines in my brain.
ቲም አርባን ሳይበርግ የሚል ሐሳብ ይዞ ብቅ ብሏል። ሰው በተፈጥሮ ከሚያስበው ከሚያደርገው ባለፈ በማሽን ታግዞ ጊዜና ቦታ የሚፈጥሩበትን ጫና ለመቅረፍ ያስችላል ያለውን አዲስ ሐሳብ ነው እወቁልኝ የሚለው። የፈጠራው ባለቤት ቲም አርባን የሰው ልጅ አዲስ ነገር ለመቀበል ያለውን ተቃውሞ በማስታወስ ንግግሩን ይጀምራል። ከአንድ ሰው ወደ ሌላ ሰው ሲደረግ የነበረው የሰውነት ክፍል ንቅለ ተከላ የመጀመሪያው ሰሞን የነበረውን ሞገደኝነት በማስታወስ ዛሬ ላይ ግን ጥቅሙ ለዓለም ሕዝብ ሲገለጥለት ከንቅለ ተከላው መዋሃድ እንደቻለ ያነሳል። እርሱም እየሰራበት ያለው ቴክኖሎጂ አዲስ እንደመሆኑ እየገጠመው ያለ ፈተና እንደሚያልፍ ያምናል። ሳይበርግ የተባለው ፈጠራ ሰው ቴክኖሎጂ ነክ አካል እንዲኖረው ማድረግ ነው ዓላማው። ለምሳሌ እነዚህ ሁለት ሰዎች በአካል ተገናኝተው ፊት ለፊት ሊያወሩ ቢፈልጉ ከ300-400 ሜትር ርቀት አሊያም ከየትኛውም የምድር ጥግ ሆነው መልእክት መለዋወጥ ቢፈልጉ በመካከላቸው ሊኖር የሚችለውን ግንኙነት ሊያስተጓጉል የሚችልን እንቅፋት በማስወገድ በማንኛውም ሰዓት አእምሮ ለአእምሮ በመገናኘት የተለየ የመልእክት ልውውጥ እንዲኖራቸው ማድረግ ማስቻል ነው። ይህ እንዲሆን ታዲያ በሰውነት ላይ የሚገጠሙት ማሽኖች ትልቅ አስተዋጽኦ አላቸው። ፈጠራው ከመናገር ባለፈ በማሰብ ብቻም ሰዎች እንዲግባቡ ማድረግ የሚያስችል የጋራ አእምሮ መፍጠሪያም ነው ይለናል የሐሳቡ ባለቤት። መግባባት ካለመቻል የተነሳ የሚፈጠርን መጠላላት አስወግዶ በፍቅር የሚተካ ነው ይህ ፈጠራ። እንዲሁም ብዙ የፈጠራ ሐሳቦች እንዲፈልቁ የሚያስችል ነው ሲልም የፈጠራው ባለቤት ያስረዳል። በሰው ልጅ የስልጣኔ ታሪክ ውስጥ ብዙ የፈጠራ ሐሳቦች እየመነጩ ወደ ተግባር እየተለወጡ ዛሬ ላይ ደርሰናል። ዛሬም ብዙ የፈጠራ ሐሳቦች መርሽ ቀያሪ ለመሆን በየቦታው በየጊዜው እየተሰሙ ይገኛል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።